ግብር ይገበራል። ደም ነው የሚገበረው።
ልጄን ከውሃ አተረፈልኝ። ይኸውልህ መና እንኳን ስታሾፍብኝ ልጅሽን ግብፅ ሄደሽ ነው የምትቀበያት እያለች ትቀልድብኝ ነበር።
ለነገሩ እኮ እውነቷን ነው። አባይ ምን ያልወሰደብን ነገር አለ አይደል? ብዙ ነገር ነው የወሰደብን። ፍቅራችንን እንኳን የአፈራችንን ያህል ሸርሽሮ እኮ ሊወስድ እየታገለ ነው በአሁኑ ሰዓት። ከዚህ ጀርባ ያሉ ግብጾች ናቸው። አላህ እቺን ሀገር ባርኮ የሰጠን በፍቅር እንድንኖርባት፣ ግን ይህንን ፍቅራችንን ሊነጥቁን እየተሯሯጡ ነው ያሉት። ስለዚህ ለእኔ አባይ ነው ጠላታችን። አሁን እዛ ጭስ አባይ ባሉ ማህበረሰቦች ውስጥ አንድ የሚታመን ነገር አለ። በየዓመቱ ግብር ይገበራል። ደም ነው የሚገበረው። ይሄ ደም ነው እንግዲህ አባይ ይዞ
ምን ነው? ኧረ በመድኃኒዓለም።
አይመሽ ጣና ወረጄ መረቤን መሰብሰብ አለብህ።
አፈርሶን። እሺ የቀረበውን እንኳን ጨርሰህ ብላ።
አባቴ ሙት።
ወይ በሞት። እሺ እንግዲህ።
አመዴ ስሰበስበ እዚህም አትቆይ፣ ተጫወት እነሱ ጋር። እትዬ እልፌ እንግዲህ የደህና ደሩ።
ደህና ነህ፣ ደህና ነህ።
ስብሐትም አላልኩም።
ግድ የለም፣ ግድ የለም።
አብዬ መጣ።
እሺ።
ንጉሴ፣ አሁን መጥቶ የለ? ትንሽ ተጫውተህ ሄደህ ነገ ማትሰበስብ?
መቼም በዚህ ሰዓት ላይ መረቤን ትሰበስብ ያየህ ምን የነጋበት ነው ታይለኝ አይቀርም።
ተው አልኩህ እኮ፣ ነገ ማትሰበስብ?
ኧረ ነገማ አይሆንም። እርሻ ጥዬማ አልመጣም። ዛሬም የመጣው መረቤን ልሰበስብ እንጂ አሳ ላጠምድ።
ሰው አጥምደህ የለ አሳ ምን ያደርግልሃል?
ኧረ እንዴት ነው ሰው ማጠምድ?
አጥምደሃል እንጂ ሰው ለማጥመድ የግድ መረብ መወርወር አለበት?
ኧረ እንዴት ነው የምታወሪ አንቺ? እንዴት ነው ሰው ሰውን የሚያጠምድ? ደግሞስ ምን ሊረባኝ?
ምን አይነቱ የማይገባህ ነህ በእናትህ። እሑድ ሰንበት ነው ካላሉ አይገባህ?
ኧረ እንዴት ነው የምትይኝ? እሑድ የሰንበት መሆኑን እንኳን እኔ የወንቅሸት በሬዎች ያጡታል። ኧረ አንቺ ዦጥ ይልሻል እንዴ?
ቆይ እኔ አንተ ከንፈር እንዲደርሰኝ የግድ እንደ ሀና አባይ ወንዝ ውስጥ መስመጥ አለብኝ?
እሺ፣ አመሰግናለሁ። እንደ እኔ እምነት እድገት የሚጀምረው መጀመሪያ ራስን ከማወቅ ነው። እና እኛም አሁን ማተኮር ያለብን ወገኖቻችንን ራሳቸውን እንዲያውቁ፣ አቅማቸውን እንዲያዩ፣ ወደ ውስጣቸው እንዲመለከቱ በማገዝ ይህንን እንዲያደርጉ የሚያስችላቸውን ፕሮጀክት በማመቻቸት ነው መጀመር ያለብን። በተቻለን መጠን ሁላችንም ተባብረን እንደነዚህ አይነት ትምህርት ቤቶች የሚመሰረቱበትን ሁኔታ ማመቻቸት ያለብን ይመስለኛል። ይህን ካልኩ ዘንዳ አሁን ግን ለጊዜው በአባይ ወንዝ ዙሪያ ያጠናነውን ጥናት ከመሰረት ጋር እነግራችኋለሁ። ሁላችንም እንደምናውቀው የአባይ ወንዝ ሜዲትራኒያን ባህር እስኪደርስ ድረስ ወደ 6000 ኪሎ ሜትር ያህል አቋርጦ ነው የሚሄደው እና ይህን ሁሉ ጉዞ ሲጓዝ ለሱዳንና ለግብፅ ከሚያቀብለው ውሃና አፈር ባሻገር ለሀገራችን እስከ ዛሬ ድረስ በሺህ ዓመታት ታሪክ ውስጥ የጠቀማት ጥቅም የለም። አሁን ግን ይሄ መለወጥ አለበት። የሀገራችን ሕዝቦች ከራሳቸው ወንዝ ተቋዳሽ መሆን መቻል አለባቸው። የሀገራችን እናቶች የዕለት ምግባቸውን የሚያበስሉት አይናቸው በእንጨት ጭስ እያነባ ነው። አባይ መብራት ሆኖ ሊገላግላቸው ይገባል። ውሃችን ለሱዳንና ለግብፅ ያለ ገደብ እየተቸረ ወገኖቻችን በረሃብ አለንጋ ይቆላሉ። አባይ መስኖ ሆኖ ሊታደጋቸው ይገባል። ስለዚህ ይህንን ለማድረግ የመስኖና የኤሌክትሪክ ዳም መሰራት እንዳለበት ተገንዝበናል። በዚህም መሰረት ብዙ ፕሮጀክቶች እየተሰሩ ሲሆን ከነዚህም ውስጥ እኔና መሰረት ወንድሜ ያዘጋጀነው ፕሮጀክት ነው እና መስኖውን ለማዘጋጀት well ይህ ፎቶ ለምን እንደገባ አልገባኝም፣ ግን አንድ ነገር በእርግጠኝነት ልነግራችሁ እችላለሁ። ሁላችንም የአባይን ወንዝ በአግባቡ መጠቀም ካልቻልን እጣ ፈንታችን ፏፏቴው ጋር እየሄዱ እንደነዚህ ሰዎች ፎቶግራፍ መነሳት ብቻ ይሆናል ማለት ነው። አቤት እመቤቴ።
ጥያቄ አለኝ። እየሰራችሁ ያላችሁት ስራ ጥሩ ነው፣ አላማችሁም የሚያስመሰግን ነው። ግን እናንተስ ለቁማር የምታጠፉትን ገንዘብ በመተው ወደ ኢትዮጵያ በመላክ የምታደርጉት አስተዋጽኦ አለ?